በዓለም ዋንጫ ጨዋታዎች ላይ የሚመቱ የፔናልቲ ምቶች ብዙ ታሪክ ይዘው ይመጣሉ። በሀገሪቱም ታሪክ አሸናፊነትን ወይም ሽንፈትን ለመቅረጽ ከሚረዱ መንገዶች አንዱ ነው። እንዲሁም ደግሞ ፔናልቲ ለማግኘት ሲባል ተጫዋቾች ገራሚ የጉዳት ማስመሰሎችን ሲተውኑ መመልከት የተለመደ ነገር ነው። አዎ፣ ተጫዋቾችም በእነዚህ አይነት ትወናዎች አስተዋጽኦ እንደሚያደርጉ ሁሉ በረኛዎች ወይም ግብ ጠባቂዎች የየራሳቸው የሆነ ተጽዕኖ አላቸው። ይህም የራሻ ግብ ጠባቂ ያደረገው ይህንኑ ነው። የ2018ቱ የዓለም ዋንጫ ነው። ስፔን ከራሻ ጋር አቻ በጣም ነበሩና እስከ 120ኛው ደቂቃ ድረስ ደርሰው ነበር። አሸናፊውንም ለመለየት ያለው አማራጭ ፔናልቲ ብቻ ነበር እና በዛ አጓጊ የፔናልቲ ምት ስሜት መመታት ያለባቸው ምቶች ተመተው አሸናፊነታቸውን የሚለየው ክስተት ላይ ደረሱ። ያኔ ነበር በሀገሩም በዓለምም የማይረሳ ነገር ያደረገው። ተመልከቱ።
Match point! Akinfeev saves! It is Russia's party!
እጁ መጠቀም አላስፈለገውም። በእግሩ ብቻ መላውን ክለብ መታደግ ችሏል። በሰላም ነው ግን ይህ ሰውዬ? በእርግጠኝነት እንደዚህ አይነት ነገር አላያችሁም። ግን አሁን በጣም አጓጊ ወደ ነበረው የፔናልቲ ምት ልውሰዳችሁ። በዘጠነኛ ደረጃ የምንመለከተው ይህ የፔናልቲ ምት ክስተት ድራማ ነበር። የ2015ቱ የኤፍኤ ካፕ ጨዋታ ነው። ኤቨርተን ከዌስት ሃም ጋር። እስከ ተጨማሪ ደቂቃው ድረስ እነዚህ ሁለት ቡድኖች ትንቅንቅ ላይ ነበሩ። አቻ በመሆናቸው ተጨማሪ ሰዓት ቢጨመርላቸው ሊሰሙ ነው፣ ድጋሚ አቻ ሆኑ። ከዛ ፔናልቲ ውጭ ሌላ አማራጭ አልነበረም እና የመጀመሪያውን ኤቨርተን ስታስቆጥር ቀጣዩንም ዌስትሃም አስቆጠረ። ግን በኋላ ላይ አንዱ ሲስት አንዱ ሲያስገባ ስምንተኛው ምት ላይ ደረሱ። ይህንም መለያ ግብ ሊመታ በረኛው ተነሳ።
Oh. Bumps off the underside of the crossbar and now power. Ole! And West Ham are through to a fourth round tie.
በረኛ ለበረኛ። የዌስትሃሙ በረኛ አድሪን በዚህ ሁኔታ ወሳኝ ጎል በማስቆጠር ዌስትሃም በኤፍኤ ካፕ እንዲቀጥል ትልቅ ስራ ሰርቷል። ይህ ከ4 ዓመት በኋላ የተቀዳጁት ድል ነው። አዎ፣ አንዳንድ ፔናልቲዎች እንደዚህ አስደናቂ ይሆናሉ። አንዳንዶቹ ደግሞ ለእርስ በርስ ጸብ ዋነኛ ምክንያት ይሆናሉ። ለመሆኑ እንደርስበታለን። ግን ልጅ ፊት እንደመዋረድ የሚደብር ነገር የለም። ሮኒ ላይ የተፈጠረው ይህ ነው። የ2011 የፕሪምየር ሊግ ጨዋታ ነው። ቼልሲ ከዩናይትድ ጋር። ዩናይትድ መጀመሪያውኑም 3-1 በመምራት የፕሪምየር ሊግ ደረጃውን ጠንከር ባለ መንገድ እያስቀጠለ ነው። መሪነታቸውን ለማሳደግ የፔናልቲ ምት ቢሰጣቸውም ሮኒ በመንሸራተት ኳሱን ወዳልተፈለገ አቅጣጫ ይመታዋል።
It's Rooney! He slipped and put it wide.
ይህ ሲፈጠር ልጁ የተመለከተው ነበር። ይህ ራሱ ራሱን የቻለ ውርደት ቢሆንም በሮኒ የእግር ኳስ ሕይወት የምታገኙት ብርቅየው ክስተት ነው። ግን እውቅ ተጫዋቾች ያልተጠበቀ እንቅስቃሴ ሲያደርጉ ይህ የመጀመሪያው አይደለም። መሐመድ ሳላም 4 ዓመት በፊት ብዙም ለየት ያላለ ነገር አድርጓል። ከሊስተር ሲቲ ጋር የተደረገው በዚህ ወሳኝ ጨዋታ ላይ የተፈጠረው ስህተት በወቅቱ አነጋጋሪ ጉዳይ ሆኖ ነበር። ነገሩ የተፈጠረው በጨዋታው 16ኛው ደቂቃ ላይ መሐመድ ሳላህ በሊስተር penalty box ላይ foul ሲሰራበት ነው። በዚህ ምክንያት ሊቨርፑል የፔናልቲ ምት ተሰጣቸው እና የ season ኑ ወርቃማው ተጫዋች ግብፃዊው ሳላ ግቡን ሊመታ በቦታው ላይ ቆመ። ከዛ ምን ተፈጠረ?
Mo Salah saved. Second opportunity for Salah against the bar.
ኳሷ ተመለሰች።
Who'd have thought it?
ከዛ በቴስታ ሞከራት፣ አልተሳካም። ምናልባት ከሳላ ነው ችግሩ ብሎ ሌላ የቡድን አጋር ሞከረው። ጭራሽ ግን ኳሱ ከሜዳም ወጣ። በኋላ ላይ ግን 1-0 ቢሸነፉ መሐመድ ሳላህ ጎሎችን ለማስቆጠር ጥረት በማድረግ አቅሙን አሳይቷል። ይህ በጣም ከሚፈሩ አጥቂዎች መካከል አንዱ የሰራው ስህተት ነው። ለቀጣዩ አጥቂ ግን ነገሮች ሊነጋ ሲል ይመሻል ነው የሆነበት። የዝዳን ታላቅ የእግር ኳስ ታሪክ በብዙ አድናቂዎች ልብ ውስጥ ተቆልፎ የተቀመጠ ነው። ዝዳን በእግር ኳስ ታሪክ ውስጥ ስሙን በትልቅ frame ለማስቀመጥ በ2006 የዓለም ዋንጫ ላይ የሚገርም አጋጣሚ አግኝቶ ነበር። የአንድ አህጉር ሀገራት ፍራንስና ኢታሊ ትልቅ ትንቅንቅ ውስጥ ነበሩ። በዚህ ሰዓት ውስጥ ነው እንግዲህ በ foul ምክንያት ለፍራንስ ፔናልቲ የተሰጠው። ይህንም ጎል እንዲያስገባ ሁሉም የፍራንስ ተጫዋቾች ጣታቸውን ዝዳን ላይ ቀሰሩ። እሱም ሊመታው ወደ መድረኩ ወጣ።
Yes, just.
ይህ ጎል ብቻ አይደለም፣ ዝዳን ዓለም እንዲያስታውሰው የሚያደርግበት አንዱ መንገድ ነው።
The bounce off
የእግር ኳስ ሕይወቱን አሰቃቂ በሆነ መንገድ ከመቋጨቱ በፊት ያደረገው አንድ ደህና ነገር ይህ ነው። እስኪ አሁን ሮናልዶና ደግነት አንድ ላይ ሲቀየጡ የሚመጣውን ውጤት እንመልከት።
በዚህ ገጠመኝ ሮናልዶ ትክክለኛ ካፒቴን መሆኑን አስመስክሯል። በ2016 የኢሮ ጨዋታ ላይ ፖርቹጋል ከፖላንድ ጋር ተፋጣ ነበር እና ጨዋታው ወደ ፔናልቲ ምት አመራ። የቡድኑ ካፒቴን እንደመሆኑ መጠን ሮናልዶ በሜዳው ላይ የቡድን አጋሮቹን በተገቢ ሁኔታ እየመራቸው ነበር። ይህ ብቻ አይደለም፣ አስደናቂ የሆነ የስነ ልቦና እንክብካቤ እያደረገላቸው ነበር። በመላው የፔናልቲ ምት ቡድኑን ሲያነቃቃና ሲያበረታታ ነበር። በተለይ ደግሞ ጆዋ ሞቲኒዮ ለመምታት ማመንታት ሲጀምር ሮናልዶ እነዚህን አስገራሚ ቃላት ተናገረ።
Anda bater, anda bater. Bates bem. Perdemos, que se foda. Anda. Qualidade, vai. Qualidade. Bates bem. Anda bater. Seja o que quiser.
ከዚህ የሚገርም ማበረታቻ በኋላ ሞንቲኒዮ በተረጋጋ መንፈስ ፔናልቲውን በመምታት የፖርቹጋልን ተስፋ እንደለመለመ አስቀጠለ።
Bent over on the halfway line, some of them. João Moutinho, goalkeeper goes the wrong way. And it's 3 from 3 for Portugal.
ይህ የደግነትና የአመራር ተግባር በካፒቴንነት ደረጃ የሮናልዶን እድገት ብቻ አይደለም የሚያሳየው፣ የቡድን ስራን አስፈላጊነት ምን ያህል እንደተገነዘበም ያሳያል። እንዲሁም ከራስ ወዳድነት ነፃ መሆኑንና ለቡድኑ የጋራ ስኬት ያለውን ቁርጠኝነት ቁልጭ አድርጎ ያሳያል። ይህም መንፈስ በመጨረሻ 5-3 በሆነ ውጤት እንዲያሸንፉና የ2016ንም የኢሮ ዋንጫ እንዲያነሱ አድርጓል። እስኪ ለዚህ አስደናቂ ጸባዩ like በማድረግ እናድንቀው። ግን እንዲህ አይነቱ የትብብር መንፈስ ያለው ሁሉም ጋር አይደለም። ቅርብ ጊዜ የተፈጠረው የቼልሲ ድራማ ይህን ያሳያል። በአራተኛ ደረጃ የምንመለከተው ደጋፊዎችን፣ አሰልጣኙን እንዲሁም ተቀናቃኝ ቡድኖችን ግራ ያጋባ ክስተት ነበር። ተመልክተን እንመለስ።
Oh, it was all going on there, wasn't it? Little shove on Palmer. This is brilliant.
Well, there could have been one for the first challenge on Palmer. Well, now there's a row about who's grabbing the ball to take it.
ይህ በቡድን አጋሮች መካከል ሊኖር የሚገባ ነገር አልነበረም። ኮል ፓልመር በጨዋታው ቀድሞውንም ሶስት ጎሎችን በማስቆጠር ሃትሪኩን ይዟል። ግን አራተኛውን ለመምታት መነሳቱ አንዳንዶችን አደናግሮ ነበር። ግን ኮል ፓልመር የቼልሲ ቋሚ የፔናልቲ መቺ ነበር።
Palmer's picked himself up and he's buried the penalty into the bottom corner.
ይህን ግን ሁለቱ ወጣት ተጫዋቾች የተገነዘቡት አይመስልም። ይህም የተመለከታችሁትን ችግር እንዲፈጠር አድርጓል። በኋላም አሰልጣኙ እንዲህ በማለት ተናግሯል።
What was going on there?
It's a shame. It's a shame that we behave like this. That is the process of a young team that need to learn a lot. Next time that that happens, is the taker, but it's situation that are a shame, that
አዎ፣ ሊስተካከል የሚገባው ነገር ነው። በተለይ ደግሞ በተቀናቃኝ ቡድን ፊት እንዲህ ያለው ድርጊት መፈጸሙ ሌላኛው ራሱን የቻለ ውርደት ነው። በእርግጥ ክስተቱ በቼልሲ ድል ላይ ለውጥ አላመጣም፣ ግን የቼልሲ የቡድን ስራ ክፍተት እንደነበረበት የሚያሳይ ነው። በነገራችን ላይ ስለ ኮል ፓልመር ቪዲዮ እንዲሰራላችሁ ትፈልጋላችሁ ከሆነ እንደተለመደው comment ላይ ይሰራ ማለታችሁን አትርሱ። ግን ፔናልቲ ተጫዋቾችን ሲጎዳ አይታችሁ ታውቃላችሁ? እርግጠኛ ነኝ አይደለም። የምታውቁም ከሆነ comment ላይ ጻፉልኝ። ቀኑ May 8 2013 ነው። ሪያል ማድሪድ ከማልጋ ጋር፣ ተጎጂ ዊሊ ካብሌሮ የማልጋ ግብ ጠባቂ እና ተከሳሽ ክርስቲያኖ ሮናልዶ። ከአደጋው በፊት የተፈጠረው ይህ ነው። በሁለተኛው አጋማሽ ሪያል ማድሪድ የፔናልቲ ምት ሲሰጣቸው እንደ ሮናልዶ ይህን ግብ የመምታት ጽድት ያለ መብት ያለው ሌላ ተጫዋች የለም። ከዛም የተፈጠረው ይህ ነው።
Le va a pegar a la pelota Cristiano, el golpeo. Ha parado Willy. Ha parado Willy Caballero.
አርጀንቲናዊው ካብሌሮ ኳሱን የተመታበትን አቅጣጫ በትክክል ባይገምትም እግሩን በመጠቀም መልሶታል። ግን እንዳያችሁት እግሩን ደህና አድርጎ ነው የጎዳው። በዚህ ምክንያት በወቅቱ የተደበላለቀ ስሜት ነበር። ይህ ክስተት የሮናልዶ የኳስ ምት ምን ያህል ኃይለኛ እንደሆነ ብቻ ሳይሆን ግብ ጠባቂዎች በእያንዳንዱ ጨዋታ ላይ የሚያጋጥማቸውን የአካላዊ ጉዳት ስጋቶችን በግልጽ የሚያሳይ ነው። የሮናልዶ የፔናልቲ ምት ይህን አስተምሮን ሲያልፍ ቀጣዩ የአርሰናል ጉድ ከአሸናፊነታቸው በላይ የወሬ ሁሉ ቅመም ሆኖ የነበረ ሲሆን የተፈጠረውም እንዲህ ነው። ብዙ አይነት ፔናልቲዎችን አይታችሁ ሊሆን ይችላል፣ ግን ይህ በጣም ግራ ከሚያጋቡ ፔናልቲዎች ውስጥ አንዱ ነው። በጨዋታው ላይ አርሰናል በሲቲ ላይ በፔናልቲ አንድ ጎል ማንገስ ችሎ ነበር። ይህን ፔናልቲ የመታው ፔሬስ ነው። እናም ለሁለተኛ ጊዜ ፔናልቲ ሲሰጣቸው አሁንም ወደ መድረኩ የወጣው እሱ ነበር። ግን በዚህኛው ሄነሪ ከተባለው ተጫዋች ጋር ያሰቡት ነገር ነበር። ኳሱን ትንሽ ወደፊት መታ ሲያደርገው ሄንሪ ከጀርባ መጥቶ ጎል ያስቆጥራል። እና ይህ ነበር እቅዱ። ተግባር ላይ ሲውል ግን ነገሮች ፍጹም የተለዩ ነው የሆኑት።
What's he done? Well, he pretended to take it and then didn't seem to take it. What an extraordinary incident.
ይህ ክስተት ደጋፊዎችን፣ ተጫዋቾችን እና አሰልጣኞችን ያደናገረ ክስተት ነበር። በእግር ኳስ ጨዋታዎች ላይ ልታገኙት የምትችሉት ያለመግባባትና ከመጠን በላይ በራስ በመተማመን ስሜት ተገፋፍቶ የተከሰተ ብርቅዬ ክስተት ነው። ምንም እንኳን በዚህ ፉክክር በበዛበት ጨዋታ እንዲህ አይነት risk ለመውሰድ መምረጣቸው አንዳንዶችን ያናደደ ቢሆንም እነሱ ግን ነገሩን ስቀው አልፈውታል።
What happened? I don't know. I don't know.
እሺ፣ አሁን በቅርቡ ወደ ተፈጠረው ትንግርት ልውሰዳችሁ። በአንደኛ ደረጃ የምንመለከተው ይህ የፔናልቲ ምት በእግር ኳስ ታሪክ አጓጊ ከሆኑ ጨዋታዎች ታላቁ ነው። ሃትሪክ፣ የጭንቅላት ጨዋታ፣ የማያበቃ ፉክክር ብቻ ትሰይሙታላችሁ። ግን እንዴት እዚህ ጋር ሊደርሱ ቻሉ? አርጀንቲና ገና ከጅምሩ በሳውዲ አረቢያ መንጋጓን የተባለች ቢሆንም የሚቀጥሉትን ሶስት ጨዋታዎች በማሸነፍ ወደ ሜዳው ተመልሳለች። በሌላ በኩል ደግሞ የካይሊያን ኤምባፔ ቡድን ጥሩ እንቅስቃሴ በማድረግ ሁሉንም ጨዋታ አሸንፈዋል። እንግዲህ አስታውሱ፣ የየራሳቸው ቡድን ቁንጮ ተጫዋቾች የነበሩት ሜሲ እና ካይሊያን ኤምባፔ በወቅቱ በፒኤስጂ አንድ ላይም እየተጫወቱ ነበር። ስለዚህ እርስ በርስ ያላቸውን ጠንካራና ደካማ ጎን በደንብ ያውቃሉ። አሁን ወደ ጨዋታው እንመለስ። ጨዋታው አቻ በመሆናቸው ወደ ፔናልቲ አመራ። ከዛም መመታት ተጀመረ። ከዚያም
Tchouameni has dragged it wide! And Argentina are on the cusp. Montiel. Argentina, champions of the world!
4-2 አርጀንቲና አሸነፈች። ከ1986 የዓለም ዋንጫ በኋላ የበላችው ሁለተኛ የዓለም ዋንጫ ነው። በሜሲ የእግር ኳስ ሕይወት ትልቁ ክስተት ነው። ግን ከዚህ ጨዋታ ቀደም ብሎ አንድ ፔናልቲ መትቶ ነበር እና ያ ፔናልቲ የዛ ጨዋታ ጦርነት ምክንያት ነበር። እና ይህን ፔናልቲ ማየት ትፈልጋላችሁ? በስክሪኑ ላይ የሚገኘው ቪዲዮ ተጫኑ። እኔ ልንካው እንዴ?